ያረፈደ ፍቅር። ጸሐፊ ሀያት፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። ክፍል 3። እያጉረመረመች ሻወር ወስዳ ቁርስ በልታ ጸጉሯን ፊርድ እየሰራቻት፣ አንቺ ድንጋይ አትጎጅጅኝ፣ ወደዚያ አርፈሽ ተቀመጭ እየገፋቻት፣ ጤና የላትም እንዴ? እንደውም አልፈልግም ልቀቂኝ። ሚሚ ከለሜላ ገዛልሻለሁ፣ ህፃን አርፈሽ ተቀመጭ፣ ሰዓት ሄዷል። የሄደ እንደሆን ጸጉሬን ከቅሌ ልትለዩ ነው? ያማታል። ሲነቋቆሩ ጸጉሩን ጨርሰው ወደ ሜካፑ ገቡ። በሰፊው ሳሎን በተዘጋጀላት ወንበር በትልቅ ነጭ ቬሎ አሸብርቃ ልዕልት ትመስላለች። የቤቱ ቆንጆና እልህኛ እህታቸውና ሀኒያ ሊድሩ አራት እህቶቿና የወንድሞቿ ሚስቶች አንድ አይነት ቀሚስ አሰፍተዋል። እናት አክስትና የቅርብ የእናቷ ጓደኝነት አንድ ላይ ለብሰው ሰርጉን አጉልተውታል። ሀኒያ በዚያ ውበቷ ሜካፕ ተደርጎ የቱርክ actor ብትባል ማጋነን አይሆንም። ግን ምን ዋጋ አለው? ውስጧ እየነደደ እላይ ላይ ቢፈካ። እነዚያ ነጫጭ ጥርሶቿ ለአፍታም አልተከፈቱም። ጭፈራው፣ ጩኸቱ ረብሻም ፈጥሮባታል። ሰዓቱን ገፍታ ብታስጠጋው ምኞቷ ነው። ሚዜው ታዳሚ ወጣቶች በሰርግ ነሺዳ አቅልተውታል። እሷ ከቦታውም አልተነሳች። ምኞቷ ቀኑ ቶሎ እንዲመሽላት ነው። ጲፕ የመኪናው ጩኸት ሰፈሩን እንደባለቀው። የሙሽራውን መምጣት በመኪናው ጩኸት ያሳብቃል። ሰዓቱ ገፍቶ ዙሁር ገብቷል። ሙሽሮች ሰግደው ሙሽሪትን ይዘው ሊወጡ ገቡ። ሀኒያና ሚዜዎቿ በጀማ ሰግደው ከወንድ ሙሽራ ቀጥሎ ብፌ ለማንሳት ወጡ። ሀኒ ለወጉ አንድ ቁርጥ አንስታ ገባች። እህሉ ከጉሮሯም አልወርድ አላት። ለወጉ መህር 5000 ጠራች። ጥሎሽ ተጥሎ ሁለቱም የጋብቻውን ወረቀት ፈርመው የኒካህ ሂደቱን ሲያከናውኑ ቆይተው ሀንያ በስልችት ሳትሞት ጨርሰው መውጫቸው ደርሶ ነሺዳ በትልቁ ከፈቱት። ሀኒያ የኢጃዝን አይን ማየት እንኳን አትፈልግም። እንኳን እጁን ልትይዘው ሴቱ በእልልታ ቀወጠው። አባቷ መጥተው እጇን ይዘዋት አወጧት። በነጭ ሱፍ ከወንዳ ወንድ አቋሙ ጋር ግርማ ሞገስን አጎናጽፎታል። ወስዶ እጇን አስረክቦት አንድ ቃል ተንፍሰው ተመለሱ። በል ልጄን አደራ። ነሺዳውን ከቀድሞ ድምፁን ከፍ አድርጎት እስቲ መርቋቸው ከአይንና ሲያብቃቸው ከእልልታው ጋራ ማሻላህ በሏቸው፣ አጣምሮ ያዝልቃቸው፣ ለፍሬ ያብቃቸው፣ ሞሀባ ይስጣቸው። ባረከላህ በሉት እስቲ ባረከላህ፣ ባረከላህ በሉት እስቲ ባረከላህ፣ የዓለም ያድርግላቸው የደስታ የተድላ ቤቱን ፍቅር ይሙላ። በነስሩ የሰርግ ነሺዳ አጅበው እስከ መኪናው አሸኟቸው። ተወልዳ ያደገችበትን ቤቷን ቅየዋን ለቃ ባርባር እያላት ወደ ባሏ ቤተሰብ ቤት አመሩ። መኪና ውስጥ ትንፍሽ እንኳን አላሉ። አይኑን እንኳን አላየችውም። ውስጧ ምንም ሰላም አይሰማትም። የአሱር ሰላት የአየር ጤና መስጂድ ሰግደው እስከ 1 ሰዓት በሽርሽር አምግነው ከመግሪብ ሰላት በኋላ ሳሪስ ወደ እነ ኢጃዝ ቤት አመሩ። ከሙሽሪት ቤት ባልተናነሰ ሙሽራውን ቤት ተሰርጓል። ግርግሩን ተላቀኩ ስትል የዚህኛው ይብሳል። ሰው ይርመሰመሳል። ከመኪናው ስትወርድ የብዙ አይኖች ማረፊያ ሆነች። ሳታስበው እጁን አጥብቃ ያዘችው። በተሰበሰበው አዳሚ ሹክሹክታ ወሬ ይሰማል። አቤት ውበት! እንዴት ነው የምታምረው! ባክሽ ሜካፕ ነው፣ ነገ ብታይ ጅብ ነው የምትመስለው። እናያለን። ምንም ቢሆን ትበዛበታለች። ኢጃዝስ ቢሆን ወንደ ወንድነቱና ኮስታራነቱ በቂ ነው። አንዱ አንዱን እየተቀባበለ ያንሾካሹካል። እያጨበጨቡ በጭፈራው አስገቧቸው። ኢጃዝ ወደ ሴቶቹ አድርሷት ወደ ወንዶቹ ሄደ። ሴቱ አስገብቷት ጆሮ እስኪያደነቁር ነሺዳውን ከፍቶ ጭፈራ ጀመረ። ሀንያ ተነስታ ልትወጣ ምንም አልቀራትም። መጨረሻ የእብድ መናኸሪያ ሆነ። ወይኔ ሀንያ! ማጉረምረሟን የሰሙ ይመስል በአንድ ደቂቃ ነሺዳው ጩኸቱ ጭጭ አለ። ሀንያ ሰምተውኝ ይሆን? አቤት ውርደት! ምን አላፍሽን ብትዘጊ ስትል ፊርዲ ወደ ዶሮዋ ጠጋ ብላ እንኳን ደስ ያለሽ ጋሼ ተቆጥተው ከጩኸት ገላገለሽ። እሰይ አልሰሙኝማ፣ አላህ ይባርካቸው። እነሱ ያቺን እንቶ ፈንቶ የሚሰሙበት ሰዓት የላቸውም። ወረኛ፣ እስቲ ዛሬ እንኳን አትነጂ። ትንሽ ቆይተው ታዳሚ ተበታተነ። ሚዜዎቿም ተሰናብተዋት ወጡ። ቤተሰብ ብቻ ቀረ። የቤቱ ትልቅነት ቤተ መንግስት ያክላል።
በየተራ እየመጡ ተዋወቋት። ሀንያ ወደ ማረፊያዋ ለመግባት ቸኩላለች። የኢጃዝ እናት ምግብ አቅርበው አንድ ላይ እንዲበሉ ትተውላቸው ወጡ። እየተናነቃትም ቢሆን ከኢጃዝ ጋር እራት እንዲበሉ ቀረበላቸው። በመሃል አንድ ወፈር ያለች ሴት ወደ ሳሎን እየገባች ሙሽሮች ሁሉም ጥሏቸው የት ሄዱ? እስቲ ነይ ሳሚኝ፣ ሌሎቹ ሲተዋወቁሽ ስራ አጥምዱኝ። አገላብጣ ሳመቻት። እሰይ እሰይ ጃዜ እንዴት ያለች ቆንጆ ልጅ ነው አባባ የመረጡልህ፣ ከዓይን ያውጣሽ። በሉ ብሉ ተጎራረሱ እንጂ። ፈጣሪ ሆይ ትዕግስቱን ስጠኝ። እችኛዋ ደግሞ ማነች? ምን አገባት? ኦፍ እንደምን እንደንቀፋፋት። አጎረሰችው። እሱ ምንም ሳይመስለው አጎረሳት። በሉ ደህና ደሩ፣ በደንብ እንተዋወቃለን በሰፊው። እኔ አክስቱ ነኝ የኔ ቆንጆ። ጉንጯን ስማ ወጣች። ሀኒያ በቃኝ ብላ ተነሳች። ትንሽ እንደቆዩ የኢጃዝ አባት ወደ መኝታ ክፍላቸው እንዲገቡ አዘዛቸው። ያዛት እንጂ መውደቋ እኮ ነው፣ የባል ፈዛዛ አትሆን። አባባ ነበሩ። ቬሎን ይዤ ለመነሳት ስታገል ሳይፈልግ በግዱም ቢሆን ቬሎን ይዞልኝ መራመድ ጀመረ። ይህ ሴጣን የሆነ ሰውዬ በመሀል ብድግ አድርጎ ሆፕ አላረገኝም። ያመዋል እንዴ? እታች ሰው አለ እያየን እኮ ነው። አውርደኝ። አፍሽን ዝጊ፣ ከአንቺ ጋር ማን ይንጓተታል? ከላይ እንዳይፈጠፍጣት ፈርታ ዝም አለች። የሆነ ክፍል ሲደርስ አወረዳት። ምንም አልከበድኩትም እንዴ? ሆ ለነገሩ የጡንቻው ትልቀት ብዙ weight አንስቶ አይደል የመጣው። ቢያንስ መልክ ባይኖረው አቋም መኖሩ መጽናኛ ነው። ቆይ እኔን ምን አገባኝ? በር ላይ ጥሏት ለራሷ መግባቱን ያስተዋላቸው ለብቻዋ እንደለመደባት ለፍልፋ ስታበቃ ነበር። ይህ ደነዝ ጥሎኝ የገባው ማለት ነው። ከፍታ ስትገባ ማንም ሰው የለም። ተሰለበ እንዴ? ዞር ስትል አልጋው በቀይ አበባ አሸብርቋል። ወደ አልጋው ሄዳ አበቦቹን እያነሳች ጅሎች፣ የምን ማሽሞንሞን ነው በፍቅር ያጣመሩን ይመስል። ብቻዋን ስትለፈለፍ ከኋላ ጺጥ የሚል የበር ድምፅ ስትሰማ ዞረች። ኢጃዝ ከሻወር እየወጣ ፀጉሩን እያደራረቀ ከእምብርቱ በላይ ባዶ ነው። ጡንቻውና አቋሙ wow! ይህን እንኳን ይኖርህ እንጂ አኡዝ ቢላህ ብላ በራሷ አፍራ ፊቷን አዞረች። ቬሏን ለማውጣት ታገላለች። እሱ ግን ስልኩ ላይ ተጥዷል። የማይረባ አላሳዝነውም እንዲህ ስሰቃይ እንደውም ገነጥለዋለሁ። ስትጎትቺው ዚፑ ፈነዳ። የማታ ልብስ ቀይራ ሻወር ልትወስድ ገባች። ሻወር ለየት ይላል፣ አልከፈት አላት። እሱን ጠርታ ከመጠየቅ ሳትታጠብ ማደርን መርጣ ለመጨረሻኛ ጊዜ ልትሞክር ስታሽከረክረው ከፈተላት። ኡፍ አልሐምዱሊላህ። ታጥባ ስትወጣ ኢጃዝ ተኝቷል። እጭ አሁን ከእሱ ጋር ነው የምተኛው? አይሆንም፣ አንጥፌ መሬት ብተኛ ይሻለኛል። እሺ ምን ላንጥፍ? ምን አይነት ተአብ ነው በጀሊሉ። በቃ ልቀስቅሰውና አልጋ ልብሱን ይስጠኝ። ምናልባት አልጋ ላይ ተኝ እኔ መሬት ላይ ተኛለሁ ሊለኝ ይችላል። አው ልቀስቅሰው። ደግሞ በዚህ አስፈሪ ፊቱ ቢያፈጥብኝስ? እሱስ ቀላል ነው። ቢያጮለኝስ? ኡፍ ወደ ታች ወርጄ ልተኛ። ጅለሽ እንዲህ አንያ በቃ አትፍሪ ልጠይቀው። እየተቁነጠነጠች እጇን እየሰደደች ትመለሳለች። አይኗን ጨፍና በእጇ ነካ ነካ አረገችው። አይኖቹን ገልጦ ሲመለከታት በጥፊ ከመችመች አጮለኝ እያለች አይኗን ስትገልጥ ዞሮ ተኝቷል። ኤጭ በቃ አሁንስ ስማ ማነክ ኢጃዝ፣ ካንተ ጋር አብሬ አልተኛም። ፊቱን ሳያዞር እና እኔ ምን ላርግሽ? እሽሩሩ በለኝ ምን ላርግሽ ይለኛል። አልጋ ልብሱን ስጠኝ አንጥፌ ልተኛ። እረ ችግር የለውም አልጋ ላይ ተኝ፣ እኔ መሬት ላይ ተኛለሁ ይለኛል ብላ ስትጠብቅ አልጋ ልብስን ወርውሮላት ተመልሶ ተኛ። ምንም ክብር የሚባል ነገር የለው። ድሮንም እኔ ነኝ ሞኝ ከዚህ ጀዝባ ክብር መጠበቄ። እያጉረመረመች አንጥፋ ጋደም አለች። ጣራ ጣራውን ታያለች። መሬቱ ምንም ምቾት አልሰጣትም። አባዬ ስራህን ይስጥ፣ ምን ውስጥ ነው የከተትከኝ? እንዲመሽ የተመኘችው ቀን ናፈቃት። ምነው ባልመሻ አስባላት። ለምን ተነስቼ እታች አረቢያ መጅሊስ ያልተኛ? አይ እዚሁ አርፌ ልጋደም። እንደምንም እንቅልፍ ወሰዳት። ትውውቃችን የቅርብ አልነበረም። የኔ አባትና የእሱ አባት ጥልቅ ወዳጅነት ነበራቸው። እንዘያየር ነበር። አንድ ትምህርት ቤት ተምረናል። ታላቅ ወንድሟ አሚር ጓደኛዬ የክላሴ ልጅ ነበር። በዚያ ሰዓት እኛ 12 እሷ 8 ነበረች። ያኔም በጣም ውብ ነበረች። አስታውሳለሁ። ጓደኞቼ እሷን ለማውራት ብቻ ሲሉ ከአሚር ተገንጥለው ሄደው አሚርን አይተሿል እያሉ በሰበቡ ሊያቧራት ይጠይቋት ነበር። እኔ ግን ከድሮም ጀምሬ በጣም ኮስታራ serious ነበርኩ። ያን ጊዜ አያት ነበር።
ግን በሌላ ስበት አንድም ቀን አላውቅም። ከዚያም ውጤት መጥቶልኝ ባህር ዳር ዩኒቨርሲቲ ገባው። ጨርሼ ስመለስ 12 ነበረች መሰለኝ። ውጤት መጥቶላት ሐዋሳ ዩኒቨርሲቲ እንደደረሳትና አባቷ ለሴት ልጅ ጥሩ አይደለም ብሎ ስለሚያስብ እዚህ ኮሌጅ እንድትማር እንዳረጋት አባዬ ሲያወራ ሰምቻለሁ። በጣም የምወዳት ከልጅነቷ ጀምሮ እህቷ ማለት ይቻላል። የተለያየ ምድብ ስለነበር የደረሳቸው ላለመለያየት የአባቷን ሀሳብ ተቀብላ አሁን በተመረቀችበት marketing field ተምራ ተመረቀች። በጥሩ ውጤት ነበር የተመረቀችው። በአባዬ አማካኝነት እኔ ድርጅት ውስጥ ከጓደኛዋ ሂክማ ጋር ተቀጠረች። ያቺስ በጣም ትወዳታለህ ያልካት ፊርዶስ? የሚያምደምጠው ወጣት ጥያቄ ሰነዘረ። ሂክማ ማለት እኮ እሷ ነች። ፊርዶስም ሂክማም እየተፈራረቁን የሚጠሯት። ረጅም ዝምታ በኋላ በቃ እንዲህ ነበር ትውውቃቸው። ሀኒያ ሀኒያ እያለ የሚጠራ የጎረነነ ድምፅ ከጆሮዋ ያቃጭላል። ቀስ ብላ አይኗን እያሸች ብርድ ልብሱን ስትገልጥ ኢጃዝ ነው። ሰላት ተነሽ። ቀስቅሷን መታጠቢያ ቤት ገባ። ልትነሳ አንገቷን ልታነሳ ቀና ስታደርግ ወገቧ አንገቷ ስብርብር ብሏል። እንደምንም ብላ ተነስታ ውዱእ አደረገች። ኢጃዝ ከፊት እሷ ከኋላ ሆና ሱብሒን ሰላት አብረው ሰገዱ። እሱ ኢላሂ አንተ ለኔ መልካም የሆነውን ታውቃለህ፣ ጥላቻችንን በፍቅር ቀይርልን፣ ካልሆነ በሰላም ለያየን ያረብ። እሷ የአላህ ከዚህ ውጥንቅጡ የወጣ ህይወት አውጥተህ ፏ ያለውን ሀያት ከዚህ ሴጣን ሰውዬ አንተ መለያ ሰበብ አበጅልኝ። ቁርስ እንዲበሉ የኢጃዝ እናት እታች እንዲወርዱ ተጠሩ። ቤተሰቡ በሙሉ ተሰብስቧል። ሲወርዱ ለማስመሰል ኢጃዝ እጇን ያዛት። ሆ ያሟል እንዴ? ለምን አባቱ ነው የሚይዘኝ? እሰይ ነይ የኔ ሙሽራ ከኔ ጎን ተቀመጭ። የኢጃዝ እናት አያያ ነበሩ። አጠገባቸው ሂዳ ተቀመጠች። ልጄ አዳር እንዴት ነበር? ምንም ምላሽ አልሰጠቻትም። ሁሉንም በእሷ አይናቸውን እንደተከሉ ነው። ምንድን ነው የሚያፈጡብኝ እንዴ? አልሐምዱሊላህ አለች። አዳሯን አስባ ጀርባዋን እያመማት። ድሮንስ የጨዋ ቤተሰብ ልጅ እኮ ጨዋ ነው። ፊታቸውን ወደ ኢጃዝ አዙሩ። አዎ አባባ ልክ ነው። አንገቱን እንዳቀረቀረ የውሸት ፈገግ ብሎ ምን አገባቸው እንዴት እንደሚጨንቁ በራህማን። ለመነሳት ቸኮለች። በልተው ሲጨርሱ የኢጃዝ አባት ጉሮሯቸውን እየጠራረጉ እሺ ሙሽሮች እንግዲህ ሁለታችሁም ልጆቼ ናችሁ፣ በደንብ ጠንቅቄ ያውቃችኋለሁ። እስካሁን በስራ ተወጥራችሁ ከርማችኋል። አሁን ግን የፈለጋችሁት ሀገር መርጣችሁ ለጫጉላችሁ መዝናናት ትችላላችሁ። ኢጃዝ ፈጠን ብሎ አይ አባባ ብዙም አያስፈልግም፣ ከትላልቅ company ጋር ትላልቅ ስብሰባዎች አሉብኝ። አይ እንግዲህ ሁሌ ስራ ስራ አትበል፣ እሷንም አታስከፋ። አይ አባባ እኔም ወደ ስራ ብገባ ነው ደስ የሚለኝ። አታስገድዳቸው እንጂ ተዋቸው ልጆቹ። አያያ ነበሩ ባለቤታቸውን እየገሰጹ የነበረው። አክስቶቹም እንደፈለጉ እንዲያደርጉ ሲናገሯቸው አባባ ተስማሙ። ከቤተሰቡ ጋር ትንሽም ቢሆን በአንድ ቀን ውሏ ተላመደች። ቀኑ መሽቶ ለምሽት ቦታውን ለቀቀ። ወንዶቹ መስጊድ ሲሄዱ ሴቶቹ በጀማ ሰግደው እራት በልተው ወደ ማደሪያቸው ገቡ። ወገቧን በጣም እያመማት ነው፣ ግን ከኢጃዝ ጋር ከምትተኛ ህመሙን መርጣ አንጥፋ ልትተኛ ስትል በራቸው ተንኳኳ። ኢጃዝ በሩ አቅራቢያ ስለነበር በሩን ከፈተው። አያያ ናቸው። ልክ እንደገቡ አንጥፋ የተኛቸዋን ሀንያን አይተው ውይ ውይ እንዲህ ተገንጥላችሁ ነው የምተኙት? አፈር በበላው። ወይኔ ሀንያ ተበላሽ። አይ ጀርቤን አሞኝ ነው እንዲያሸኝ ነው። አዎ እማዬ፣ ድካሙ ጀርባዋን ትንሽ አሟት። እረ ታዲያ አልጋው አይበጅም፣ ከዚያ እዚህ ይሻላል። እሺ እኔማ ስንቱን አሰብኩ። በል እኔ እናቷ ልሻታ። እረ እናቴን ያሻታለሁ፣ አንቺ ይደክምሻል። አዎ እሱ ይሸኝ፣ እርሱም አረፍ ይበል። ልጅ ይችላል ብለሽ ነው። እስቲ ይሁን እሺ በሉ ደህና ደሩ። እሺ አያያ ደህና ደሩ። እሺ እናቴ ይሻላል። አሊያም እኔ እናትሽ ነገ ደህና አድርጌ ያሻለሁ። ትለምጇለሽ፣ አይዞሽ። እሺ እሙዬ። ኦፍ ተርፈሻል። ስሚ አባባ ካየን በቀላሉ እንደማይለቀን እንድታውቂ እና አብሬ እንድተኛ እየጠየከኝ ነው። መቼም አላረገው። ትሰምኛለሽ? እሱን ከፈለግኩ ማድረግ አያቅተኝም። እልህ ውስጥ አታስገብኝ ሀኒያ። ጥሏት ሄደ። ጅል እያስፈራራኝ ነው። ወይኔ ሀኒያ ምን አይነት ሰው ጋር ነው ያገናኘኸኝ?
ከተጋቡ ሳምንት ሞላቸው። ዛሬ ሚዜዎቿ ይመጣሉ። ሀኒያ ከፊርዲ ጋር በስልክ እንጂ እስካሁን ተገናኝተው አያውቁም። በጣም ናፍቃታለች። እነሱን ለመቀበል ከጠዋት ጀምሮ ጉድ ጉድ ስትል ውሎዋ ዙሁር ደርሶ ተሰግዶ ምሳ ተበላ። አቤት አያያ እና ሀኒያ ሲቀሩ ሌሎቹ እቤት የሉም። ካዳሚዎቹ ሊያግዟት ቢሉም እራሷ እንደምትሰራው ነግራቸው እንግዳ ክፍሉን ፏ አድርጋ መቀበጥ ጀመረች። የበሩ ደውል ሲጮህ መጋረጃውን ከፈት አድርጋ ስታይ እነሱ ናቸው። ልክ ሲገቡ ፊርዲ ላይ ጥምጥም አለችባት። ሌሎቹ መኖራቸውን ሁሉ ረስታለች። በራሷ አፍራ ሰላም ብላቸው አስገባቻቸው። ሲጨዋወቱ ቆዩ። ፊርዲ ሀኒና ብቻቸው ማውራት ፈልገዋል። ግን እነ ራቤ እንዳይደብራቸው ለወጉ ፈገግ እያሉ ሰዓቱ ገፋ። ልሸኛቸው ብላ ወጣች። ሰፈራቸው ስለሚለያይ ሌሎቹ ሲሄዱ ሀኒና ፊርዲ ለብቻቸው ቀሩ። እሺ ደህና ነሻ ሙሽሪት? እንጃ ፊርዲ፣ እንጃ ወላሂ። እዚያው ውብ አይኖቿ እንባ አዘሉ። በአላህ ምንድን ነው የሆንሽው? ምንድን ነው ሀኒ? ፊርድ፣ ሁሉም ነገር ግራ ገብቶኛል። በራሴ ምንም ማድረግ የማልችል ገልቱ የሆንኩ ያህል የሚሰማኝ። ማሪ እንደዚህ አትሆኚ በአላህ። እሺ በቃ። እንባዋን ጠረገች። እሺ መች ነው ስራ የምትገቢ? እንጃ መልስ ልንጠራ ነው። አባዬ ደውሎ ነግሮኝ ነበር ከፈቀደልኝ ማለት ከፈቀደልኝ። ተኝ እስቲ ውዴ ተኝ፣ ኢጃዝ እሱ እንደፈለገ ነው የሚሆነው። አይ ስራሽን እንኳን አይከለክልሽም እንጃ አለች፣ አይኗን መሬት መሬት እያንከራተተች። አብሽሪ ማሪ፣ መርሃባ በሂጂ እንዳይረፍድብሽ። እሺ ቻው። አቅፋ ስማት ተሰናብታት ሄደች። በአይኗ እስክትታጠፍ ሸኝታት ልትገባ ስትል ኢጃዝ የመኪና ክላክስ ሲጮህ ዞረች። አይታው ዝም ብላ ስትገባ ሀኒያ ብሎ ጠርቶ አስቆማት። በስልችት ቆማ ጠበቀችው። አጠገቧ ሲደርስ ፊቷ ደህና አለመሆኑን አስተዋለ። እንዳለቀሰች አይኗ ያሳብቃል። ምንድነው የሆንሽው ነገር አለ? ምንም አልሆንኩም፣ አጭር መልስ ሰጠችው። መርሃባ፣ ስልክ ለምን አታነሽላቸውም? አባትሽ ተጨንቋል። ከፊርዲ ጋር ረጅም ሰዓት ስታወራ ስልኳን እዚያው ጥላው መውጣቷ ታወሳት። ውስጥ ጥዬ ወጥቼ ነው። ለማንኛውም ከነገ ወዲያ መልስ ተጠርተናል፣ ተዘጋጂ። ብቻዋን ጥሏት ሄደ። ውጪ ንፋሱ ደስ ይላል። የግቢው ስፋት ለ walk ይጋብዛል። ስትዟዟር ቆይታ መናፈሻው ውስጥ ቁጭ አለች። ትንሽም ቢሆን ሰላም ተሰምቷታል። ግን ብዙም ስትቆይ የኢጃዝ ታናሽ እህት ኢነም መጣች። እኔ ምልሽ ግን አኳኋኗ ስላስጠላት ምን አይነት አስተያየት እያየቻት ስትታይ ቆንጆ ነሽ፣ ተምረሻል እንደሰማሁት ከሆነ ግን ፋራ ነገር ነሽ ወረበል። ኢላሂ ትዕግስቱን ስጠኝ፣ አለበለዚያ ግን ኢላሂም መውጫን የማደርጋት። ለምን እንዳልኩሽ ገብቶሻል? ጨጉላሽን ሲያማርጡሽ፣ አንቺ ግን ስራ ይሻለኛል ጅል ነሽ እንዴ? ፓሪስ፣ ዱባይ ላጋጫት እንዴ? አይ ተነስቼ ብሄድ ነው የሚሻለኝ። ከአጠገቧ ተነስታ ስትሄድ አአ የወንድሜ ሚስት ተናደደች። ቆይ ግን ነገር የዘር ነው እንዲህ ሰይጣን ሁላ ስታጉረመረም ክፍሏ ደረሰች። መግሪብ መግቢያ ስለነበር ውዱእ አድርጋ ቁጭ እንዳለች የኢጃዝ እናት መጥተው ልጄ ወያያያ ግቡ። እሺ ልጄ እንደው አብረን በጀማ ብንሰግድ ብዬ አጅሩ ለብቻ ከመስገድ ይበልጣል። ልክ ነው ታያያ መጣ። እታች ወርዳ አብረው ሰገዱ። እስከ ኢሻ ሲያወሩ ቆይተው ከኢሻ ሶላት ከሰገዱ ወዲህ አባባ ስለሚመጡ ካዳሚዎቹ ቡና አፍልተው ቤቱን አሟሟቁት። አባባና ኢጃዝ ከመስጊድ ተመልሰው ስለ መልሱ ፕሮግራም ሲያወሩ አረፈዱ። ሀኒያ ገብቼ ልረፍ ብላ ገባች። እንደተለመደው አንጥፋ ተኛች። መሬት መተኛቱን በትንሹም ቢሆን ለምደዋለች። ኢጃዝ ከሷ መግባት ቆየት ብሎ ገባ። ሲመለከታት አሳዘነችው። ኩርምት ብላ ተኝታለች። ቀስ አድርጎ አቅፎ አልጋው ላይ አስተኛት። ለራሱ እሷ ያነጠፈችበት ቦታ ሄዶ ተኛ። ታውቃለህ፣ በፍቅሯ ለመውደቅ ጊዜ አልፈጀብኝም ነበር። ባገባዋት ሳምንት እየወደድኳት መጣው፣ ግን የማይሆን ነገር መስሎ ነበር የሚታይ። ልቤ በፍቅሯ እየነደደ አጠገቧ ስደርስ እጠላታለሁ። ከእሷ ጋር ስሆን ሰላም ሆነን አናውቅም። ስታኮርፍ፣ ስትናደድ ለእኔ ውበቷ ይጨምራል። እያወቅኩኝ ያናድዳታለሁ። ከእሷ ስርቅ ስለ ፈገግታዋ፣ ስለ ኩርፊያዋ፣ ሁሌም የማይጠፋው ማጉረምረሟ ለብቻ ያስቀኛል። ለመጀመሪያ ጊዜ አፈቀርኩ፣ ግን አልሸነፍ ባይነት ያዘኝ።
እሷም ቀድማ እንደምትወደኝ እንድትነግረኝ እፈለግ ነበር። ልክ የተጋባን አካባቢ ጥላቻ ጥልቅ ነበር፣ ግን ከጊዜ ወዲህ ለእኔ ቦታ መስጠት ጀመረች። ካፊያ ጋር ሳወራ ካየችኝ እነዚያ ቀያይ ቁንጮቿ ሊፈርጥ የደረሰ ቲማቲም ይመስሉ ነበር። ባትነግረኝም እኔ ያውቅ ነበር። እንድትቀና ብቻ ስል የቢሮዬን ሴት ሰራተኞች እየሄድኩ አውራቸው ነበር። ግን ይህን ሳደርግ እየራቀችኝ መጣች። በየቀኑ ጭቅጭቅና ንትርክ ውስጥ ገባን። በጭቅጭቅ ፍቅራችን እንዳደመቅን አመት ሞላን በትዳር። ከዚያ አንድ ትልቅ ችግር ተፈጠረ። ያ ችግር በውስጣችን የያዘውን ፍቅር ገሃድ አወጣ። አመት የሸሸግነው ፍቅር ከረፈደ በኋላ ሊለያየን ወራት ሲቀሩት ተገለጸልን። ምን አለ ፍቅሬን በውስጤ እንዳያስኩኝ ጥላኝ ባትሄድ፣ እየተጣላንም ቢሆን አብሬያት በሆን። ግን ያ ችግር ሀኒን ላትመለስ ወደዛኛው ዓለም ሸጠመብኝ። ልጄን መኖር አለመኖሯን የማላውቃትን ልጄን ያለ አባት ያለ እናት አስቀራት። ህመሙ ጥልቅ ነው፣ በጣም ይጠዘጥዛል። ከተጎሳቀለው ፊቷ ወንድነቱ አሸንፎት የሚወርዱት እንባዎቹን አድማጩን ወጣት አብሮት ያስለቅስ ነበር። ጠዋት ከእንቅልፏ ስትነቃ ራሷን አልጋው ላይ ተኝታ ስታገኝ ግር ብሏት ዞራ ክፍሉን ስትቃኝ ማንም የለም። ተነስታ ውዱእ አድርጋ እዚያው ሰግዳ እታች ወረደች። ቁርስ እንደ ሁል ጊዜው በአንድ ማዕድ ተመግበው ሁለቱ ለነጌ ለመልሳቸው ልብስ ሊመርጡ ከኢጃዝ ጋር ወጡ። መኪና ውስጥ ምንም ሳይነጋገሩ ልብስ ቤት ደረሱ። የሱቁ ባለቤት በፈገግታ ወደ እነሱ መጣ። እንኳን ደህና መጣችሁ፣ እንኳን ደህና ቆየሽን። እሺ ምን ላሳያችሁ? የሰርግ፣ የኒካህ፣ የመልስ ፓኬጆች አሉ። የትኛውን ፈልጋችሁ ነው? የመልስ ነበር የፈለግነው፣ match ብታደርጊልኝ። ሀንያ ከማድመጥ ውጪ ትንፍሽ አላለችም። እሺ ሙሽሪቷን እናስመርጥ፣ በምን አይነት ቀለም ይሆንልሽ? ጥቁር የሀዘን በዚያ መልክ አታዘጋጁ። ሁለቱም አይናቸውን አፈጠጡባት። ወደ ጆሮዋ ጠጋ ብሎ ሀንያ ብዙ አትፈታተኝን፣ ስርዓት ሲኖርሽ ፈገግ እንደማለት ብሎ ብዙ ጊዜ ምርጫ ጥቁር ነው፣ ለዚያ ነው አንቺ ቆንጆ የሆነውን አሳዩ። እሺ አለቃ። ብዙ አይነት የሀበሻ አልባሳት አስመርጣቸው በስተመጨረሻም ቀይ ብርቱካናም ቀለማት ያሉት ጥለት የሀበሻ ልብስ ከነካባው አዘው ወጡ። ስራ ስላለው ሀንያን እቤት ላይ ደርሳድ ወደ ሰፈር መንገዱን ቀየሰ። በሩ ሲደርስ እሱ ስለማይገባ በር ላይ ቆሞ ውረጅ። በሩን ወርውራ ወረደች። ቤት ስትገባ አያያና ካዳሚዎቹ kitchen ምሳ ለማዘጋጀት እየተንጎዳጎዱ ነበር። አያያ ስታያት ልጅ አርሕቢ መጣሽ? አዎ አያ። እሺ ልጄ፣ ምነው ፊትሽ ደህናም አይመስል? ደህና ነኝ አያ፣ እንዲሁ ትንሽ ደክሞኝ ነው። ነው ልጄ፣ እሺ አረፍ በይ ግቢና። እሰይ የኔ ሙሽራ። እሺ አያ። ወደ ክፍላቸው ሄደች። ምን ሆና ይሆን እንደ ውሃ አርግዛ ይሆን? አዎ ሲጀምራቸው እንዲህ ነው የሚያደርጋቸው። እሰይ አልሐምዱሊላህ አላህ ቢያደርግልኝ። ወይኔ ደግሞ ከተጋቡ በቅጡ ወር አልሞላ ብቻ አላህ ያሰብኩትን ያርግልኝ። ሀኒያ ተኝታ ለምሳም አልወረደችም። አሱር ሰግዳ ረፋፍዳ ነበር የወረደችው። አረቢያ መጅሊሱ ላይ ተቀምጠው ሀዲስ የሚከታተሉት የባሏ እናት መምጣቷን ሲያስተውሉ ሀኑ ተነሳሽ፣ እንደው ላነሳሽ ሰስችሽ እህል ታፍሽ ታደርጊ ባትሽ አይደል? አያያ ስላላሰኘኝ ነው። አይዞሽ ልጄ እርግዝናው እኮ ነው እህል የሚከለክልሽ አለች አለች። የሚያወሩትን ነገር ግር ብሏል። አይ ልጄ ምንም አላልኩም፣ ነይ አትቁሚ፣ ምሳ ላምጣልሽ። ተነስተው የካዳሚያን ስም እየጠሩ kitchen ዘለቁ። ስለምን እርግዝና ነው የሚያወሩ? የድንጋይ የሆነ ልጃቸው አርግዛለች አላቸው እንዴ? አይሱማ አይላቸው። ይኸው ልጄ ብይ። እሺ አያያ አብረን እንብላ። እኔ አሁን የቀማመስኩት አንቺ ያልበላሽም ብይ። ብቻ ያለመድኩም አያ ትንሽም ቢሆን ያባሉኝ። ደግ እሺ ካልሽ ላባላሽ። ለትንሽ ደቂቃ በመካከላቸው ዝምታ ሰፈነ። እኔ ምልሽ እንደው ልጄ ፊታቸውን ቋጠር አድርገው ወይ ምን አሉኝ አያ ልትጠጣ የብርጭቆን ውሃ እየተጎነጨች እንደው ልጄ በውስጥ ይዤ መብሰል ስላልወድም ከፊትሽና ከሁኔታሽ የሆነ የሆነ ነገር አንብቤ ተጠራጠር። አርግዘሻል እንዴ ልጄ? የምትጠጣው ውሃ ትን አላት። እኔ እናትሽን ጠጭበት እስኪ በደንብ ውሃ። ድንጋጤዋ የእውነት የሆነ ነበር የሚመስል። ትንሽ ፋታ ወስዳ አያ አትጨነቁ፣ ደህና ነኝ እኔ እናትሽን። እረ ጠላትሽን ትንታ ነው እኮ ቀላል ነው።
እንደው በሆዴ ይዤ መቆየት አልወድም። ለዚያ ነው። ደስ ይላል አያ፣ ለሱ አይደለም እንደው ስላስደነገጠኝ ነው። እረግ ምነው ልጅ ያስደነግጣል እንዴ? እርሱ አልገባትም። ከዚያ ጀዝባ መቼም ልጅ አልወልድም። እንኳን ልጅ ልንወርድ እኛው ለእኛ ትልቅ ጦርነት አውድማ ከፍተናል። ምን ነው ልጄ በሀሳብ ሄድሽሳ? አያያያ እርሱ ስላሉኝ ነገር እያሰብኩ ነበር። እና እኔ እናትሽ ልክ ነኝ? እልል ኧረ አያ በጭራሽ ምንም እርግዝና የሚባል ነገር የለም። በፈገግታ የበራው ፊታቸው ጉም ለበሰ። እሺ ያው አላህ ያለው ይሁን። ለትንሽ ደቂቃ ዝም ዝም ተባብለው ሀንያ የበላችበትን አንስታ kitchen ገባች። ሰዓቱ አልመሻላት። ክፍሏ ገብታ ከፊርዴ ጋር ስለ ነገው ፕሮግራማቸው አንዳንድ ነገር ለማውራት ልትደውልላት ስልኳን አነሳች። Hello፣ ሰላም አለይኪ። ወአለይኪ ሰላም የኔ ቆንጆ እንዴት ነሽ? አልሐምዱሊላህ ደህና ነሽ? ኢጃዝ ቤተሰብ እንዴት ናቸው? እኔ ስለ ኢጃዝ ደህንነት ልንገርሽ አልደወልኩም ሴትዮ። ኧረ ተይ እንጂ ከባለሽ ደህንነት በላይ ምን ያሳስብሻል? አተጃጃይ። ይልቅ ረዩ እንዴት ነው? በአላህ እንዴት እኮ እንደናፈቀኝ። ደህና ነው አልሐምዱሊላህም። ነገ አባዬ መልስ ምናምን አለ አሉ። ወላሂ እና ልብስ መረጥሽ? አዎ ከዚያ ሴጣን ሰውዬ ጋር ጧት አይተን መጣን። መርሐባ በቃ እኛም ማቸው እንፈልጋለን እስከ ማታ። አዎ እሱን ልንገርሽ ብዬ ነው። እሺ ቆንጅት በቃ በጊዜ ነው። እሺ ሆቢ በይ ቻው። ስልኩ እንደተዘጋ የመግሪብ አዛን ተሰማ። ውዱእ አድርጋ ሰግዳ እዚያው ትንሽ ሰዓት ጋደም አለ። ኢሻ እስኪደርስ ኢሻን አዛን ሲል ተነስታ ውዱእ አድርጋ ሰግዳ እታች ወረደች። የእሷን መውረድ ተከትሎ ኢጃዝና አባቱ ተከታትለው ገቡ። ቡና ፈርድ ነው። ማታ ማታ እየጠጡ ስለ ነገ ፕሮግራማቸው አባባ ወጉን ሲያጫውቷቸው አረፋፍደው እራት በልተው ሁሉም ወደ መኝታቸው ሲሰማሩ ኢጃዝና ሀንያም ወደ ክፍላቸው ሲወጡ ኢነብ ከኋላ አንድ የሙሽሪት ላናግርሽ። ሀንያ ዝም ብላት ስትሄድ ኢጃዝ እጇን ይዞ አስቆማት። እያወራችሽ ነው አናግሪያት። እኔ ካልፈለግኩስ? በቆሙበት ጥላቸው ሄደች። አልጋ ልብሱን አንስታ ልትተኛበት ስታነጥፍ ኢጃዝ በሩን ከፍቶ ገብቶ እጇን ጎስትቶ ወደ ራሱ አዞራል። ለቤተሰቦቼ ክብር ይኖርሽ፣ እኔ ባልሽ እንጂ ጓደኛሽ አይደለሁም። እንደዚያ አመናጭቀሽኝ እህቴ ፊት ጥለሽኝ የምትሄጂው ሀንያ፣ ደጋግሜ ልንገርሽ፣ እልህ አታስይዥኝ። ቆይ አላበዛሁም እንዴ? አንተ ማን ስለሆንክ ነው? ባልነትህ ለስም ብቻ ነው ለወረቀት። እኔ ልብ ውስጥ ጥላቻ እንጂ ለአንተ ቅንጣት ፍላጎት የለኝም። ዝምቴ ፍራቻ መሰለክ? ሀንያ ሂጂ፣ ሀንያ ነይ፣ ሀንያ እንዲሁኝ። ቆይ ማነክ? ገፍትሮ አልጋው ላይ ወርውሯት ደም ስሮ ተወጥሯል። በጣም ወደ እሷ ሲቀርባት ወደ ኋላ ስትሸሽ እጇን ይዞ ወደ ራሱ በኃይል አቀረባት። ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።